አዲስ ቪዲዮ ተመልሻለሁ። እጅግ በጣም ተወዳጅ ጣፋጭ ለየት ያለ የሮቢያን ወይንም ደግሞ የ shrimp በአትክልት አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለቻናሌ አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና እጠይቃለሁ። እንግዲህ መግቢያ ላይ እንደነገርኳችሁ በጣም ተወዳጅ ጣፋጭ የሆነ የ shrimp አሰራር ነው። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። ቀጥታ ወደ አሰራሩ ነው የምገባው። እዚህ ጋር መጥበሻ ጥቤ አዘጋጅቻለሁ። እዛ ላይ በደቃቁ የተከተፈ ቀይ ሽንኩርት ጨምሬያለሁ። ትንሽ busy ስለሆንሁኝ ግብአቶቹን በመጀመሪያ ለማሳየት አልቻልኩም። ለዛ ነው ቤተሰቦች ትረዱኛላችሁ ብዬ አስባለሁ። ትንሽ የተወሰነ ውሃውን ምጥጥ እስከሚያደርገው ድረስ ሽንኩርቴን ካበሰልኩኝ በኋላ ዘይት እጨምርበታለሁ። በጣም ተወዳጅ የሆነ ምግብ ነው። አሁን እዚህ ላይ ዘይት ጨምራለሁ። ያልበዛም ያላነሰም መጠነኛ ዘይት ጨምሬበታለሁ። በዘይቱ ሽንኩርቴን ካበሰልኩኝ በኋላ fresh ነጭ ሽንኩርት ጎረድ ጎረድ አድርጌ የከተፍኩት አለ፣ እሱን ጨምርበታለሁ። እንግዲህ ተሎ ተሎ ነው የማማስለው፣ ድስቴ ትንሽ ሳሳ ያለች ስለሆነች ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርቱን ከሽንኩርቱ ጋራ በደንብ አድርጌ ከጠበስኩኝ በኋላ shrimp ኡን ወይንም ደግሞ ሮቢያኑን ለብቻ ቀቅዬ አዘጋጅቸዋለሁኝ። በደንብ ካጠብኩኝ በኋላ፣ ለምን አይታችሁት ከሆነ ሮቢያን ተሎ አይበስልምና ለብቻ ቀቅዬ አዘጋጅቸዋለሁኝ። ስቀቅልም ያላሳየኋችሁ እንግዲህ የጊዜ ማጠር ስላለ ለዛ ነው፣ ትረዱኛላችሁ ብዬ አስባለሁ። ሽንኩርቱንና ነጭ ሽንኩርቱን በዚህ መልኩ አቁላልቸዋለሁ። አሁን እዚህ ላይ ቀቅዬ ያዘጋጀሁትን ሮቢያን ነው የምጨምረው። ሮቢያኑ የሚገርማችሁ ነገር አንድ የታሸገ ኪስ ነው፣ ግን ስቀቅለው እንደዚህ ትንሽ ሆነ ማለት ነው። በረዶ ስላለው መሰለኝ ኪሱ ላይ ብዙ ይመስል ነበረ፣ ግን ስቀቅለው በጣም ትንሽ ሆነ ማለት ነው። ሮቢያኑን ከሽንኩርቱ ጋራ በደንብ ከጠበስኩትኝ በኋላ ያዘጋጇቸውን ቅመማ ቅመሞች ነው የምጨምርበት። በጣም የሚጣፍጥ ለየት ያለ የሮቢያን ወይም ደግሞ የ shrimp በአትክልት አሰራር ነው። እኔ በእርግጥ shrimp አልወድም፣ ግን ለምትወዱ ሰዎች በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ሰሞኑን የሆነ comment እያየሁ ነበረ። ቆንጆ ምነው ከአትክልት ላይ አዘወተርሽ ሰሞኑን እያላችሁ ነበረ። እንግዲህ ምንም ማድረግ አይቻልም። ከዚህ ጋር በደንብ ካቁላላው በኋላ ያዘጋጇቸውን ቅመማ ቅመሞች ጨምሬያለሁ ማለት ነው። በነገራችን ላይ ቪዲዮ የራሳችሁን ቪዲዮ ስትሰሩ በጣም ከባድ ነው፣ የሚገርማችሁ ነገር ማለት ነው። አሁን ራሱ ይሄንን record ሳደርግ ከመቸኮሌ አንጻር አማርኛ ሁሉ እየጠፋብኝ ነው፣ የሚገርማችሁ ነገር ማለት ነው። ለምን በጣም busy ነኝና ቪዲዮ ከሰራው በኋላ ራሱ እንደዚህ record ለማድረግ ምናምን ብዙም አይመችም። አንደኛ ነገር ድምጽ አለ፣ ሁለተኛ ነገር በጣም busy ነኝና ለዛ ነው በመሀል ትንሽ አማርኛ የቆረጥ ቆረጥ የሚለው፣ እንደምትረዱኝ አልጠራጠርም። እንደዚህ ከቅመሙ ጋራ በደንብ አድርጌ ከቀላቀልሁትኝ በኋላ ከዚህ ላይ በረዣዥሙ የከተፍኩት የማያቃጥለው ቃሪያ አለ፣ እሱን እጨምርበታለሁ። እንደ ፍላጎታችን የሚያቃጥል ነገር የምንወድ ከሆነ የሚያቃጥለውን ቃሪያ መጠቀም እንችላለን። የማያቃጥል ቃሪያ ደግሞ የማንወድ ከሆነ የማያቃጥለውን ቃሪያ። ይሄ ሶስ ነው፣ የኢንዶሚ ሶስ ነው። ትንሽ የተወሰነ ጨምሬበታለሁ። በጣም መብዛት የለበትም። ለምን መጨረሻ ላይ ሩዝ ስለምጨምርበት ሩዙ እንዳይጠቁር፣ ስለዚህ ትንሽ ነው የጨመርኩበትኝ ማለት ነው። እንደዚህ ከቀላቀልኩትኝ በኋላ ቅድም እንደነገርኳችሁ ያዘጋጀሁት ቃሪያ አለ። አትክልቶች፣ የተለያዩ አትክልቶች ካሮት፣ ፎሶሊያ፣ አተር እሸት፣ በቆሎ እሸት አለ። እሱን ጨምራለሁ።
ይኸው ቃሪያ በረዣዥሙ ነው የከተፍኩትኝ ጨምሬበታለሁ። ተወዳጅ ምግብ ነው። ይሄ ምግብ ከተሰራ ከኛ ጋር ምንም ነገር አይተርፍም። በእውነት ለማካበድ አይደለም፣ በጣም ነው የሚወዱት። በዚህ መልኩ እንትን ብሏል። አሁን አትክልቴን ጨምሬያለሁ። እንግዲህ ድምጽ ሊኖር ይችላል። አትክልቱን በደንብ አድርጌ እንትን እለዋለሁ፣ ቀላቅለዋለሁ። ለየት ያለ የሚጣፍጥ የመሽሮም አሰራር ነው። የመሽሮም የሽሬም ማለቴ መሽሮም ሳይሆን ሽሬም፣ ይቅርታ። እንደዚህ ቀላቅየዋለሁ። ሩዝ ቀቅዬ ያዘጋጀሁት አለ። እንደዚህ ካቁላለሁኝ በኋላ ከሩዜን ነው የምጨምረው። ሩዙን ስቀቅል በጣምም አላበሰልሁትም አለ አይደለ፣ መካከለኛ ጥሬም ያልሆነ ያልበሰለም አድርጌ ነው የቀቀልሁትኝ። ለምን ከዚህ ጋር ስለምቀላቀለው በማማስልበት ጊዜ በጣም ከበሰለ ሩዙ የመሰባበር ወይንም ደግሞ ጭምልቅልቅ የማለት ባህሪ ይኖረዋልና እንደዛ አድርጌ ቀቅዬ አዘጋጅቻለሁ። አሁን ይህንን እንደዚህ ካደረኩኝ በኋላ የሽንኩርት ቅጠሉን ጎረድ ጎረድ አድርጌ ከተፌ ጨምሬበታለሁ። እሱ እንደዚህ ከቀላቀልኩኝ በኋላ ሩዙን ነው የምጨምረው። ሩዙን እንደዚህ እየጨመርኩት ነው። ለየት ያለ ተወዳጅ የሆነ ምግብ ነው። በዚህ መልኩ እየጨመርኩት ነው ሩዙን። ድስታችን እንደዚህ ከፍ ያለ ቢሆን ይመረጣል። ለምን በሚቀላቀልበት ሰዓት አያስቸግረንም። እንደዚህ ቀስ እያደረኩኝ ሩዙ ስብርብር እንዳይል ቀላቅለዋለሁኝ። እንግዲህ በአንድ እጄ ካሜራ ስለያዝኩኝ አንዳንዴ የሆነ ከምግቡ ወጣ ማለት ነገር አለ ማለት ነው። እንደዚህ በደንብ አድርጌ ቀላቅለዋለሁኝ። ለየት ያለ አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ከዚህ ጋር መጥበሻ ጥጃለሁ። ከዚህ ላይ አራት እንቁላል እጠብሳለሁኝ። እንቁላልም ይጨመርበታል። በነገራችን ላይ እንደ ይህ አሰራር የቤቱ እንግዲህ ምናልባት አሰራሩ ሊለያይ ይችላል እንጂ አለ ብዬ አስባለሁኝ። እዚህ ጋር እንቁላል ጨምሬያለሁ። እንቁላሉን ፈርፈር ካደረኩትኝ በኋላ ይኸው በዚህ መልኩ እጠብሻለሁ እንቁላሉን። አሁን ይህንን እንቁላል ምኑ ላይ ነው የምጨምረው? ከዚህ ሩዝ ላይ ጨምረዋለሁ። እንደዚህ ከጨመርኩትኝ በኋላ አሁንም ቀስ እያደረኩ ከሩዙ ጋራ ቀላቅለዋለሁ። በምቀላቀልበት ሰዓት ቀስ አድርጌ ነው መቀላቀል ያለብኝ። ለምን ቀደም እንደነገርኳችሁ ሩዙ እንትን እንዳይል ስብርብር እንዳይል እንደዚህ እያደረኩኝ እየቀላቀልኩት ነው። ከቀላቀልኩኝ በኋላ የሆነ የተወሰነ ደቂቃ ከጋዙ ላይ አቆየዋለሁ። ይኸው በዚህ መልኩ ቀላቅየዋለሁ። ከለሩ በጣምም ያልጠቆረ ነጭም ያልሆነ መካከለኛ ነው።
ከሀር ባረድ ላይ ወይንም ደግሞ ከሩዝ ማስቀመጫ ላይ አድርጌዋለሁ። እጅግ በጣም ለየት ያለ የሮቢያን በሩዝ በአትክልት አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ሁላችሁም በዚህ መልኩ ሰርታችሁ ሮቢያን የምትወዱ መመገብ ትችላላችሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።